ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የሀገራችን ልጆች እንዴት ናችሁ? ሰላም ናችሁ ሆይ? ዛሬ አጋጣሚ ጋሸና ነው ያለሁት። እንግዲህ ከመጣሁ ትንሽ ቀናትን አሳለፍኩኝ። ያው እዚሁ መስጊዱ አካባቢ ስለነበርኩ እንግዲህ የተቆፈረውም ወደ ታች ወደ ላይም ምን ያህል ስፋት አለው የቦታውም የወርዱም የቁመኑም የሚለውን ነገር ኮሚቴዎቹ ጠይቃቸዋለሁ። እያንዳንዱ ማለት ነው ስራ ድርሻቸውንም እግረ መንገዱን ይነግሩናል። በመጀመሪያ እንድሪስ መሐመድ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱሁ። የአጀማ እንድሪስ መሐመድ እባላለሁ። ከጋሸና መስጊድ ኮሚቴ የስራ ድርሻ ምክትል ሰብሳቢ ሲሆን ኢንሻአላህ እንግዲህ ይህም መስጊድ ያው እንደምታዩት በአማረ ሁኔታ ጀምረናል። ይህ መስጊድ ካሁን በፊት የነበረበትኝ ቦታው ይህ አካባቢ ቦታ በጣም ባህር ዛፋማና ጫካ ቦታ ነው። ከተሰጠን ከዛሬ አስራ ምናምን ዓመት ጀምሮ ባለበት ባህር ዛፍ ነው የነበረ። አሁን አልሐምዱሊላህ የምታዩት በሀገር ልጅ በዚሁ በውስጥ በጋሸና ነዋሪዎች ተቆፍሮ በልማት ተቆፍሮ ተደልድሎ እንዲህም ለግንባታ አዘጋጅተን ግንባታ የተጀመረ መሆኑን ኢንሻአላህ እንደሰትበታለን። መስጊዱ ወርድ ቁመና 21 ወርድ 36 ጠቅላላ 756 ካሬ ላይ ያረፈ መስጊድ ነው። እንደምታዩት የተንጣለለ አሉ ከተባሉ ካሁን ከዘመኑ ጋር ከሚሄዱ መስጊዶች በተሻለ መንገድ አሰርተን ዲዛይኑን አጸድቀን ወደ ግንባታ የገባን መሆናችን ነው እና ቁመኑ ሰፊ ቁመኑም ወርዱም የተሻለ ነው። ከዚህ ጥራት material እየተጠቀምን ያለ ነው። በጣም የተሻለ material የሚባለው ካሸዋ ከጠጠር ጀምሮ የምንጠቀማቸው እነዚህ አሸዋዎች ከፋብሪካ የተመረቱ ከጠጠር መፍጫ የተፈጩ እንጂ ከወንዝ የመጡ አይደሉም። ጥራት ባለው እቃ ሲሚንቶ ደግሞ ደረጃውን የጠበቀ አንደኛ በሚባለው OPC በሚባለው BBC በሚባለው በአንደኛው ሲሚንቶ እየተጠቀምን ያለ መሆኑን እንገልጻለን። ሆኖም የመስጊዱ በውስጡ የያዛቸው 45 ኮለሎች አሉ። 45 ኮለሎች በዚህ መስጊድ ውስጥ ይገኛሉ። እንደዚህ አድርጎ ከዚህ ከ36 ቁመን 36 ከተጠቀምነው ላይ 9 ሜትር የሴቶቹ መስገጃ እንደሚከፈል ይኸው በዚህ በእንትኑ እንትን አለ። በዚች በጥላው አድርገህ በዚች 9 ሜትር እንደዚህ ተሰንጥቆ የሴቱ ነው። ከዛ በኋላ የወንዱ 21 በ27 ይሆናል የሴቱ እና ይሄን ይመስላል። አሁን ገና ያልተቆፈሩ ትንሽ ከአቅም ጋርም ተያይዞ ያልተቆፈሩ የሚናራው እንትኖች አሉ፣ ኮለሎች አሉ። 4 በ4 አራት ናቸው ኮለሎቹ። ብረቱም ባለ እስካሁን የተጠቀምን ያለ ነው ባለ 16 ከፍተኛ የተጠቀምነው። አሁን እነዛን ስንጠቀም ባለ 21 ብረት ነው እነዛን የምንጠቀመው። አሁን ከሞላ ጎደል መሰረቱን ከዚህ አድርሰናል ማለት ነው።
እነዚህ ጉድጓዶች ምን ያህል ጥልቀት ወደ ታች ጫማ አለው? እንግዲህ ስላየሁት ነው። ጫማ አለው። ወደ ታች ምን ያህል ሜትር ተቆፍሮ ወደ ታች ከዚህ የመጨረሻው አሸዋ ማነው አርማታ የሚታየን ድረስ ነውና ይሄ ስንት ሜትር ይሆናል? አሁን
ይሄ አሁን ወደ ታች ወደዚህ 2 ሜትር ወደዚህ 2 ሜትር ወደ ታች 2 ሜትር ተጭሮ 2 ሜትር በብረትና በ footing ባርማታ የተሞላ ሆኖ ነው ይሄ ኮለል የቆመው። ይሄ ኮለል አሁን የምታዩት ኮለል እስከዚህ ይሄ ኮለል ሙሉ ይሄ በግንባታ ሊሞላና የመስጊዱ ዋናው ወለሉ ከዚህ በላይ ነው። ይሄ ሊሞላ ነው በአርማታና በኮንክሪት እንዲሁም በግንባታ ሊሞላ ነው። ከዚህ እስከዚህ የምታየው ክፍተት እየው ይሄን ከዚህ አሁን እስከዚህ የምታየውን ክፍተት ይሄ ሙሉ በእንትን ሊሞላ ነው። በአፈር ተሞልቶ ከዛ እንደገና በአርማታ ተሞልቶ slab ይሞላና ከዚህ በላይ ነው እንግዲህ የመስጊዱ ወለሉ ማረፊያ ማለት ነው።
ወለሉ
እና የዚህን ያክል ነው እንግዲህ ጥልቀቱ ወደዚህ ወደታች 2 ሜትር ወደ ጎን 2 ሜትር ይሄ ሙሉ በግንባታ የተሞላ በአርማታ። አሁን ደግሞ ከነዚህ እነዚህን አገናኝተን ይሄ ዙሪያው ግንባታ ነው የሚያርፍበት ማለት ነው።
ይቺ እንግዲህ እንትኖቹም ራሱ አርማታቸው ይለያል። ይችኛዋ ምን አይነት ናት? ይችኛዋስ ደግሞ ምንድናት የሚለውን ነገር እግረ መንገዱን ብትነግረኝ የብሎኬትና ውሃ ልክ እስኪ ካንተ ልስማ።
እሺ ይሄ ምን አለ መሰለ፣ አሁን ይሄ የመስጊዱ ዋናው የግቢው መጨረሻ ነው። ይሄ አሁን 40 በ30 የሚባል ኮለል ነው። ወደዚህ 40 ነው እንትን 40 በ20 የሚባል ኮለል ነው። ይሄ አሁን ከዚህ ጀምሮ ይሄ ቦሎኬት መደርደሪያ ነው። ከዚህ በላይ ይሄ የመስጊዱ ቦሎኬት ተደርድሮ ዋና መስገጃውና ውስጡ ማለት ነው። ከዚህ በላይ ከዚህ ስንወርድ ይሄ እንደዚህ ተቆፍሮ ከዚህና ከዚህ ይገናኛል። ይሄ ከተገናኘ በኋላ ይሄ እንደዚህ በዚህ ልክ ግንባታ ሆኖ ያድጋል። በረንዳ ይሄ አገልግሎት የሚሰጠው ለምንድን ነው? ይሄ ለበረንዳ ነው። ተጨማሪ ከዛች ዳር ላይ ያልቆፈርና በረንዳ ገና ያላወጣንላት አለ። ዋናው መግቢያና መውጫዋ ይሄ እንደዚህ ብሎ የበረንዳ አገልግሎት ነው። ይሄ በዚህ ልክ ተሞልቶ ከዚህ በላይ ብረት ቁሞ ግንባታው በዚህ ነው የሚደረደረው ማለት ነው።
እናመሰግናለን እንድሪስ።
እሺ።
አሁን እቺ ራሷን ችላ ነገሯ ታያቸዋለች። ይሄ አሁን ሰውየው እንደዚህ ሲያደርጋት ይመለከታል። አሁን እንዴት እንደሚቀጠቅጠው ከዚህ አሸዋ ይወርዳል። አሁን እያለች ነው። በድጋሜ ደግሞ አሁን ወደ አንዱ ኮሚቴ መጥቻለሁ ማለት ነው። እዚህ አካባቢ እንግዲህ ሚናራ ነው ያለው። የሚናራውን ዝርዝር ደግሞ እሱ ይነግረናል ማለት ነው። ለጊዜው አልተቆፈሩም። የዚህ ሚናራ እንግዲህ ያልተቆፈረበት ምክንያት አጋጣሚ ከባድም ስለሆነ ጭረሹም ብረቱም የተለየ ስለሆነ እንግዲህ ከሱ እንረዳ ኢንሻአላህ። ሻህ አህመዲን ሀጂ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አሁን ምን ላይ ነው ያለ ነው? ይቺ ቦታ ለምንድን ነው ያልተቆፈረችው? እኔ አስቀድሜ የተናገርኩና ዝርዝሯን ብትነግረን እንግዲህ ሚናራዋ ላይ።
መርሐባ ቢስሚላህ። እቺ ቦታ እንግዲህ ሚናራ ናት። ያው ያልተቆፈረበትም ምክንያቱ ክረምት እየተጋፋን ስለሆነ ጥልቀቱ በጣም ርቀት ስላለው 3 ሜትር በ3 ሜትር ስፋት 3 ጥልቀትም 3 ስለሆነ የሚጫረው አሁን ከአቅማችን አኳያ ውሃ ይሞላብናል፣ ክረምት ያቋርጠናል በማለት አልተጫረችም እስካሁን አለች።
ስለዚህ ይሄ አለመቆፈር ምንም ጉዳት እንደሌለው ታችኛውን መገንባት እንደሚቻል እንግዲህ ባለሙያውም ነግሮናል። እንዴት ነው እዚህ ላይ ምንም ችግር የለውም? ትክክል ነው?
የለውም። አዎ ትክክል ነው። ኢንጂነሩ አስረድቶናል። ዙሪያውን ግንባታውን ውሃ ልኩን አርማታውን ሞልተን ይሄ ከመስከረም በኋላ ቢሆንም ይሆናል ስላለን ጊዜ ይሰጣን ስላለን ነው ያኖር ነው። እና ጥልቀቱ ስፋቱ ያው እቺ 3 በ3 ከሆነው ላይ
ምን ያህል ብረት?
አራት፣ አዎ እያንዳንዱ 8 8 ምሰሶ የያዘ 8 8 ብረት የያዘ አራት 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 ምሰሶ አለው እዚህ ላይ።
ምሰሶ።
ምክንያቱም ያ አንድ በር አለው ደግሞ እዚያች መወጣጫ ወደ ላይ ርዝመቱ 21 ሜትር ሲሆን እዚያ ላይ ያው speaker ተሰቅሎ አዛኑ ለአቃትም ሆነ ለወዳሙሽትም ሁሉ እንዲሰማ የሚል እቅድም አለን። በጣም እዚህ መሬት ላይ ርቀቱ 21 ሜትር ያለው ነው።
1 ሜትር።
21 ሜትር አዎ።
እንግዲህ ከዚህ ከሚታየው ፎቅ ጋር እኩል ይሆናል ነው ያሉት ባለሙያዎቹ። ይታያችሁ ከሆነ በርቀት ማለት ነው። እዚህ ፎቅ ጋራ እኩል ይሆናል የሚል ግምት ነው ያላቸው። እዚህ ጋር የቀሩ አሉ። አሁንም እስኪ ሻህ አህመድ እዚያ ጋር የተቆፈሩትን የሚርሃቧ ማለት ነው ያልተቆፈረም ስላለ እንግዲህ እያያችሁት ነው። እነዚህ አልተሞሉም፣ ውሃ ልክ ማን ነው ስለሚደረግባቸው ማለት ነው። እዚያ ጋር ላይ ምንድናት ያለችው? እዚያች ችካል አለ። ለምንድን ነው እነዚህ ሁለት ባለሙያው ሲል ሰምቼዋለሁ እና ሁለት ያልተቆፈሩ ጅማሮች አሉ የሚርሃቡ ነው ብሏል። ምን ኮለል ያስፈልጋቸዋል? ምንድን ነው እዚህ ጋር?
አዎ እነዚህም ኮለል ያስፈልጋቸዋል። እዚህ ምሰሶ አለ፣ እዚያ ላይ ምሰሶ አለ። ያው እንደዚህ እንደሚታዩት እንደተተከለው ምሰሶ አለ የሚጫር ነው። ይሄ የሚርሃቡ ነው። ሚርሃቡ ይሄ ሲሆን ይሄና ይሄ ሲሆን እዚህ ላይ ያው የኹጥባ መኸጠቢያው በሩ እዚህ ላይ አለ። ሚርሃቡ እዚህ ላይ ሲሆን የኹጥባ መኸጠቢያው እዚህ ላይ አለ። በዚች ራሷን ችላ ደግሞ መወጣጫ እዚያ ለኻጢቡ መግቢያ በዚህ ለኢማሙ መግቢያ የሆነች በር አለች የራሷን የቻለች። በዚህ ይወጣና ኻጢቡ በዚህ ገብቶ ኹጥባውን የሚኸጥብ ይሆናል። እና ሚርሃቡ ነው የሚርሃቡ ነው። እነዚህ ያልተጫሩት የሚርሃቡ ናቸው። በትክክል ነው።
ስለዚህ ምንም ችግር የለውም። የእነዚህ አለመጫር አለመቆፈር ለግንባታ ምንም የሚያውከው ነገር የለም። እንግዲህ ከእናንተም እንደተረዳሁት ከባለሙያው ማለት ነው። ሽኩረን ሻህ አህመዲን ሀጂ።